ሃሌሉያ።
አሜን።
ለልጆቼ በምን ተናገርኩኝ?
በራእይ።
በራእይ ተናገርኩኝ። ሃሌሉያ። እግዚአብሔር ዛሬ ማለዳ በራእይ ይናገራቸዋል።
አሜን።
አሜን። ኢየሱስ ጌታ ነው።
አሜን።
አሜን። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለልጆቼ በራእይ ተናገርኩ።
አሜን።
እንደገና ዳግማችሁ በጎናችሁ ያለውን ሰው እይታ በሉ እስቲ።
እይታ።
ድገሙት እስቲ።
እይታ።
ክብር ለጌታ ይሁን። በእነዚህ በፊታችን ባለው ጊዜያቶች ውስጥ ጌታ መጥተው እስኪያስቀይረንና አሁን ያስኩት ሀሳብ እስኪያልቅ ድረስ ራሱን የቻለ አንድ ሰፊ እንትን ይሆናል። ስለ እይታ ነው የምንነጋገረው፣ ወይም ራእይ፣ በተለምዶ ራእይ ተብለው የሚጠራ፣ መጽሐፍ ቅዱስም ራእይ ይላል። በተለይ መጽሐፍ ቅዱስም ራእይ ብሎ አንኳር ትላልቅ ቦታ ላይ ከሚናገሩ ቦታ ሶስት ቦታዎች ለየት ይላል። አሁን ያልኳቸው መዝሙር 89 ላይ ለልጆቼ በራእይ ተናገርኩት የሚለውን ሀሳብና ራእይ መጽሐፍ ራሱን ስታዩ፣ ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። ሌላ ደግሞ ኢዮብ ላይ ሲናገር ምንድን ነው የሚለው? ለሽማግሌዎች ህልምን፣ ለጎበዛዝቶች ራእይን ያያሉ፣ ሽማግሌዎች ህልምን ያልማሉ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ራእይ ወይም እይታ ማለት ምን ማለት ነው? ከዚህ ብለን እንጀምራለን። ራእይ ወይም እይታ ማለት ምን ማለት ነው? ራእይ ስንል ምን ማለት ነው? መጽሐፍ ቅዱሳችን ራእይ ይላል። ምን ማለት ነው ራእይ? ራእይ ወይም እይታ ስንል ራእይ ማለት ከእኛ ጋር አብሮ የተወለደ፣ ከእኛ ጋር አብሮ የተጸነሰ፣ እግዚአብሔር አምላክ እኛን ገና assign ሲያደርግ ወደ ገሃዱ ዓለም እኛን ከማምጣቱ በፊት እኛን ወደ ገሃዱ ዓለም ለመላክ እግዚአብሔር ሲያስብና ሲጀምር ከእኛ ጋር አብሮ የተወለደ፣ በተወሰነ ጊዜ ላይ ተገልጠው በእኛ ሊፈጸም ያለው ዘላለማዊ የእግዚአብሔር አጀንዳ።
አሜን። ሃሌሉያ።
ሃሌሉያ።
አሜን።
ሃሌሉያ። ለጌታ ክብር ስጡ። ራእይ ማለት አጋጣሚ የሚመጣ ወይም የሆነ time ላይ የሚመጣ ሳይሆን እግዚአብሔር ከፍጥረት መጀመሪያ በእኛ ብቻ እንዲፈጸምና በእኛ ብቻ እንዲከናወን አስቀድሞ ያሰበው ያቀደው፣ ከእኛ ጋር አብሮ የተጸነሰው፣ ከእኛ ጋር አብሮ የተወለደው ግን የሆነ time ላይ የሚበራልንና ወይም በፍለጋ የምናገኘው የእግዚአብሔር ዘላለማዊ አጀንዳ በእኛ ብቻ እንጂ በሌሎች ሊፈጸም የማይቻል፣ ሌሎች ሊኮርጁት የማይቻል፣ ሌሎች ሊወስዱት የማይቻል፣ ሊነጥቁት የማይቻል፣ ፍጹም ከእኛ እጅ ብቻ በእኛ እጅ ብቻ ሊከናወን የሚችል ዘላለማዊ የሆነ የእግዚአብሔር አጀንዳ ነው። አሜን። አሁን በጎናችሁ ያለው ሰው ዛሬ በሉ እስቲ፣ በአንተ ብቻ ካልሆነ በማንም ሊፈጸም የማይችል፣ ማንም ሊነጥቀው የማይችል፣ ማንም ሊኮርጀው የማይችል፣ ማንም ሊያስመስለው የማይችል፣ በአንተ ብቻ የሚያልቅ የእግዚአብሔር አጀንዳ ወደ አንተ ይመጣል።
ወደ አንተ ይመጣል።
ክብር ትሰጣላችሁ ለጌታ ኢየሱስ ክርስቶስ። ራእይ ስለሚለው ነገር ይሄን ጭብጥ ሀሳብ ካስያዝኳችሁ በኋላ ታውቃላችሁ፣ ሁልጊዜ ለማስተማር ስነሳ ስለ አንድ ነገር ጭብጥ ሀሳብና ትርጉም እንድናውቅ እፈልጋለሁ። ራእይ ማለት ይሄ ነው። ራእይ ማለት ከኛ ጋር አብሮን የተወለደ፣ እግዚአብሔር ሲጀምረን አብሮ የተጀመረ፣ እግዚአብሔር ያየልንና እግዚአብሔር ያሰበልን በእኛ ብቻ ሊከናወን የሚችል መለኮታዊ አጀንዳ ነው። ራእይ ሰማይ ነው። እስቲ ራእይ ሰማይ ነው። ራእይ ከምድር አይገኝም። ራእይ ከአካባቢ አይገኝም። ራእይ ከሰማይ ከሰፈር አይገኝም። ራእይ በሉ እስቲ ከአንተ ጋር ተወልዷል። በአንተ ውስጥ አለ። በአንተ ውስጥ አለ። የሆነ ነገር ሲነካ፣ የሆነ ነገር ሲነካ፣ እስቲ የሆነ ነገር ሲነካ፣ የሆነ ነገር ሲዳሰስ የሚፈነዳ ሰማያዊ ፈንጅ ነው። ዛሬ እግዚአብሔር ይነካል፣ ይፈነዳል። ሰማያዊ ፈንጅ ነው። በአንተ ውስጥ የተቀበረ ሰማያዊ ፈንጅ የሆነ time ላይ ወይም መንፈስ ይነካል፣ ወይም እግዚአብሔር ይነካል፣ ወይም እግዚአብሔር መልአክ መጥቶ ሲነካ ይፈነዳል። ከዛ በኋላ ምድር ልትይዘው አትችልም። ትውልድ ሊይዘው አይችልም። መልክም፣ ውበትም፣ ክብርም ኃይልም ተጠቅልሎ በዚህ እይታ ውስጥ ይቀመጣል። ሃሌሉያ! እሱ ራእይ ነው። እስቲ ራእይ በሉ እስቲ። ዛሬ በሉ እስቲ። እግዚአብሔር የሚነካውና በእኔ ውስጥ የተቀበረው የሚፈነዳ ፈንጅ ነው። በእኔ ውስጥ ብቻ ነው ያለው። በማንም ውስጥ የለም። በእኔ ውስጥ ብቻ የለው። ከእኛ ጋር የተወለደ እሱ ነው በሉ እስቲ። ክብር ድገሙለት ለጌታ። አሜን።
ሀሳብ ትንሽ ሞቅ ያደርገኛል። ስለዚህ እንደ ጎልማሳ ሆኜ ነው የምናገረው። አንዳንድ ሞቅ የሚያደርጋቸው ሀሳብ አለ። እስኪ አሜን። ኢየሱስ ጌታ ነው። ስለ አንድ ነገር ስታወሩ ሳታውቁ ሞቅ የሚያደርጋቸው የሆነ ring የሚያዘላቸው ሀሳብ አለ። ራእይ እንዲህ ነው። እስኪ አሜን ትላላችሁ። Okay፣ ራእይ ትርጉም እንዲህ ካየን በኋላ ያን እግዚአብሔር ያየልንና ወይም እግዚአብሔር በአንተ ውስጥ የሰወረው ያየልና በአንተ ውስጥ የሰወረው እሱን ማየት ሲጀምር እሱ የሩጫ መስመር ማግኛ ነው።
አሜን።
ራእይ የሩጫ መስመር ማግኛ ነው።
አሜን።
ራእይ ሳታገኝ የምትሮጠው ሩጫ እንቅፋት ይመታል።
አሜን።
የሆነ ነገር ይይዛል። ራእይ ስታገኝ የምትሮጠው ሩጫ ማንም አይደርስብህም። እነ ደራርቱ እና ኃይሌ እነ ቀነኒሳ ቢሰበሩ እዛው እንደቆሙ ይቀራል። አንተ ግን አልፈህ ትሄዳለህ። እስኪ አሜን ትላለህ። ዛሬ በሉ እስኪ ራእይን አገኛለሁ፣ ራእይን አገኛለሁ። የሩጫ መስመር ውስጥ እግሬን ይከታል፣ የሚያስቆመኝ ኃይል አይኖርም። ኢየሱስ ጌታ ነው። ልብ በሉ። ራእይ የመግዛት ኃይል ማግኛ መንገድ ነው። ራእይ ስታገኝ፣ ራእይ ሲፈነዳ አሁን የማይገዛ ኃይል ሁሉ መገዛት ይጀምራል። የማይታዘዝ ኃይል ይታዘዛል። ትናንትና የማይገዛ በነፃነት ይታዘዝልሃል። የማይገዙ በመናፍስቱ ዓለም ያሉ ሁሉ መንበርከክ ይጀምራሉ። ምክንያቱም በራእይ መስመር ውስጥ ገብተሃል። ራእይ ፈንድቶብሃል። እስኪ አሜን፣ እስኪ አሜን ትላላችሁ። እስኪ አሜን ትላላችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን። ራእይ ረቂቅ እውቀት መገኛ መንገድ ነው። ልብ በሉ። ራእይ የሩጫ መስመር መገኛ ነው። ራእይ የመግዛት ኃይል መገኛ ነው። ራእይ ረቂቅ እውቀት መገኛ ነው። ማንም ሊያውቅ የማይችል ከአንተ ብቻ ተምሮ የሚያውቀው አንተ ብቻ የምታውቀው እውቀት። አሜን።
አሜን።
ስለዚህ ነው በምድር ላይ አንዳንድ የእግዚአብሔር ሰዎች ወይም ባለራዕዮች ስታዩ እነሱ የሚያመጡት መገለጥ ነው ምድርን የሚሞላው። እነሱ የጀመሩት ጅምር ምድርን ይሞላል። እስኪ አሜን፣ እስኪ አሜን ትላላችሁ። እባካችሁ ለጌታ ክብር ስጡ። ሌላ ሰዎች ከእነሱ ሀሳቦች መስራት ያቅታቸዋል፣ መሄድ ያቅታቸዋል። የራሳቸው ፈንድተው የራሳቸውን እስኪጀምሩ ድረስ በዛ ጥላ ውስጥ ነው መሄድ የሚችል። ማለስ ከሞተ በኋላ አለ ማርያም ምንም ማድረግ አልቻለም። በቃ ታላቁ ታላቁ መሪያችን፣ ታላቁ መሪያችን ግን አሁን የፈነዳበት ነው መሰለኝ። አሁን ፈንድቶበታል። እስኪ አጨብጭቡልኝ፣ አጨብጭቡልኝ። ሃሌሉያ። እስኪ አሜን። አሁን ሳይፈነዳበት አይቀርም። አሁን ኃይለኛ ነገር የሆነ ነው።
አሜን።
እስቲ ስለ እሱ ጌታ ናክብሩ። እውነት እናገራለሁ። ከዚህ በኋላ የማይመለስ ሰው ይሆናል። ኃይለኛ ሰው ይሆናል። እስኪ አሜን፣ እስኪ አሜን ትላላችሁ። በቃ ራእይ ሲፈነዳ ሁሉም አፉን ይዛል። ለምትለው ነገር ሁሉም አፉን ይዛል። ምክንያቱም ሊገዳደር የሚችል አቅምና ኃይል እንዳይኖር ራእይ ያስገዛል።
አሜን።
እስቲ ራእይ በሉ እስቲ። የመግዛት ኃይል አንተ ላይ እንዲሆን ያደርጋል በሉ እስቲ። ዛሬ በሉ እስቲ ራእይን አገኛለሁ። የመግዛት ኃይል በእኔ ላይ ያርፋል። ክብር ስጡት ለጌታ። ልብ በሉ። በምድራችን ላይ ብዙ መንግስታቶችና ብዙ ነገስታቶች ተነስተዋል። የራሳቸው የሆነ እይታና የራሳቸው የሆነ መንገድ አላቸው። አንዳንዱ የሌላን እይታ ተጋርቶ ሄዷል። አንዳንዱ የሌላን ሀሳብ ተጋርቶ ሄዷል። የተጀመረውን ቀጥለው፣ አንዳንዱ ደግሞ ከራእይ ጋር ፈንድቶ የማይነካን ይነካል። ከዚህ በሀገራችን ከተነሱ ታላላቅ በውጭ ዓለም ያሉ ታላላቅ ሰዎች መካከል እውነትን እምላችሁ በኋላ እንዴት ለምን አመጣ ትላላችሁ። እንደ ፖለቲካ ሰው አትዩ ወይም እንደ ሌላ ነገር ሳይሆን እንደ እግዚአብሔር ሰው እና ማነስ የተባለ ሰው ትክክለኛ ባለራዕይ ነው። እስኪ አሜን።
አሜን።
ለምን ብላችሁ የማይነካ የመንካት ኃይል አላቸው።
አሜን።
አዎ፣ ፈጽሞ የማይነካ የመንካት ኃይል አላቸው።
አሜን።
ይጨርሱም አይጨርሱም ከመንካት ወደ ላይ።
አሜን። Yes.
ባህሪያቸው ባለራዕይ ስትል ባህሪያቸው የማይነካ በሕግም በምንም ተከልክሎ ያለው የመንካት ኃይል አለ።
አሜን። Yes.
ባለራዕይ ይሄ ዘንዶ ነው ብትል ሳይነካው አያልፍም።
አሜን።
ይነካዋል። እስኪ አሜን። ባለራዕይ ስትሆን በሉ እስኪ የማይነካው ትነካለህ። እውነት ነው የምላችሁ ከረጅም 300 ዘመን፣ 300 ምዕተ ዓመት ዘመን ኢትዮጵያ ስትሄድ በዓይኗ ብቻና በዜማ በወሬ ብቻ ወይም በእውነት ብቻ ስትሄድ የነበረው ደፍሮ መንካት የጀመረው ይሄ ሰው ነው።
አሜን። ሃሌሉያ።
በኢትዮጵያ ነገስታት ታሪክ አንዴ ይመዘግባል።
አሜን።
እስኪ አሜን ትላላችሁ? አንዴ ይመዘግባል።
ሃሌሉያ።
ብዙዎች አሉ። ራሳቸው በራሳቸው በሽጉጥ የሞቱ አሉ። ብዙዎች አሉ። እስኪ አሜን።
አሜን።
ጥሩ ነው። ያ በጣም ጥሩ ታሪክ ነው። ዳሩ ግን የማይነካውን ከነካ በምድራችን ላይ በውጭ ዓለም በኢትዮጵያ ስታንዳርድ ከተነሱ ሰዎች መሪዎች መካከል ባለራዕይ ይሄ ሰው ነው። እስኪ አሜን ትላላችሁ? ሰባት የማይነካ የነካው ሌላ ጊዜ ያመጣል። እስኪ አሜን።
አሜን።
አሁን ካሰበ ጋር አይደለም። እንዲሁ ለምሳሌ እንዲሆን ወደ ቤተ ክርስቲያን ስትመጡ ወደ እግዚአብሔር መንግስትም ስትመጡ የማይነካው ነክተው በምድር ላይ impact ያመጡ ሰዎች visionary ናቸው። እስኪ አሜን ትላላችሁ? ባለራዕዮች ናቸው። እነሱ የነኩትን ማንም ሊኮርጅ አይችልም፣ ማንም ሊነካ አይችልም። በሱ ብቻ ነው የሚያልቀው። ዋጫቸው ሊባል ዛሬ አንድ ነገር ልነግራችሁ ነው። በአንተ ብቻ ማለት የሚያልቅ፣ በአንተ ብቻ የሚጀመር፣ በአንተ እጅ ብቻ የሚነካ ነገር ዛሬ ይፈጠራል። እስኪ ለጌታ ክብር ስጡ። ሃሌሉያ። ታዲያ ራእይ ይሄ ከሆነ፣ ራእይ ከኛ ጋር አብሮ ከተወለደ፣ አሁን ራእይ እንዴት እናገኛለን? ራእይ የሚገኝ ነገር ነው። እስኪ አሜን። ከኛ ጋር ተወልዶ በእኛ ተሰውሮ ከተወሰነ ፍለጋ በኋላ የምናመጣው እይታ ነው። እስኪ አሜን ትላላችሁ? ሰዎች ራእይን ለማግኘት የሚፈልጉ ወይም ሰማይ ነው፣ ወይም አካባቢ ነው፣ ወይም አንድ ሰው ጋር ነው ራእይ ማግኘት የሚፈልግ፣ ወይም አካባቢ ነው። ስለዚህ ብዙ ጊዜ በኢትዮጵያ ላይ ታውቃላችሁ፣ ብዙዎች ኢትዮጵያ ራእይ አለን፣ ግን ራእይ ገዳዮች ነን። ያለ ራእይ የተፈጠረ የለም። ሁሉም ከራእይ ተፈጥሯል። ወይም ራእይ የማናውቅ ሰዎች ነን፣ ራእይ ገዳዮች ነን። ስለዚህ ነው አንድ ሱቅ ከከፈተ ሁሉም ሱቅ ነው የሚከፍተው። ያን ራእይ ከጎረቤት ነው ያገኘው። በሱ ውስጥ ያለ ፈነዳል። እስኪ አሜን። አንዱ የሆነ ነገር ካለ ሁሉም ነው በቃ የሆነ አንድ አካባቢ እንጀራ ጋጋሪ ካገኘች ሁሉም የምታተዳድሮ ታገኛለች። ምንድን ነው ይሄ? ራእይ አልባነት ነው። እስኪ አሜን። አንዷ ፈንድቶ ባል ጋግራለች። እሷ በቃ fruitful ሆና ሄዳለች። ሌሎች የኮረጁ ነው፣ በቃ እየኮረጁ፣ በቃ እየደከሙ ለእሷ ጥረትን ያዘጋጁ ነው። አሜን። እስኪ አሜን። በቃ የእሷ አይደለም። እስኪ አሜን። ዛሬ በሉ እስኪ ያንተ የሆነው በአንተ ውስጥ እግዚአብሔር የቀበረው ፈንጂ አለ። ዛሬ ጌታ መልአክ ይነካዋል፣ ይፈነዳል። በሉ እስኪ አሜን። ይፈነዳል። ኢየሱስ ጌታ ነው። ታዲያ እንዲህ ከሆነ፣ ራእይ በእኛ ውስጥ የሚኖር ከእኛ ጋር የተወለደ ከሆነ እንዴት ነው ማግኘት የምንችለው? በፍለጋ ይገኛል። አያችሁ፣ በፍለጋ ይገኛል። የሉቃስ ወንጌል ምዕራፍ 7፣ sorry፣ የሉቃስ ወንጌል ምዕራፍ 1 ቁጥር 70 እስከ 80። ልብ በሉ፣ እናንተ አንብቡ። እኔ ሐሳቡን እንዲህ ላብራራላችሁ። ዘካርያስ ነቢይ ኢሳያስ የተናገረው የትንቢትን መሰረት፣ ኢሳያስ የተናገረውን ትንቢት መሰረት አድርገው ስለ አንድ ስለ ሕፃን አሁን ስለተወለደ ልጁ የተናገረ ነው። ትንቢት እንዲህ ብሎ ይጀምራል። አንተ የልዑል ነቢይ ትባላለህ። ክብር ለጌታ ይሁን።
አሜን።
አንተ ሕፃን የልዑል ነቢይ ትባላለህ። አንተ በሞት ጥላ ላሉት ብርሃን ነህ። በጌታ ፊት ታላቅ ትሆናለህ። ሃሌሉያ።
አሜን።
በኤልያስ መንፈስና ኃይል በጌታ ፊት ትሄዳለህ። ዘካርያስ እንደ ካህንነቱ ልክ ታውሮ፣ አያችሁ፣ ዲዳ ሆኖ ልክ ልጁ ዮሐንስ ሲወለድ አፉ ሲከፈት የመጀመሪያ በትንቢት ነው አፉን የከፈተው። አሜን። እስኪ አሜን። ልክ ሕፃኑ ዮሐንስ እጅም ትንቢት ይሰማል። አሜን ትላላችሁ?
አሜን።
አንተ በምድረ በዳ የምትጮህ ድምፅ ነህ ብለው ትንቢት ተናግሮለታል። ሕፃኑ ዮሐንስ ልክ እንዳደገ፣ እስኪ አሜን ትላላችሁ? እንዳደገ አባቱ በዝግባ በተሰራው ቤት ውስጥ ተቀምጦ እያለ እናቱ በወይንና ወይራ እየታጠበች ያለች፣ እናቱ ኩታ የለበሰች፣ እሱ ብድግ ብሎ ወደ ምድረ በዳ ሄደ። እንዴ! እስኪ አሜን። ወደ ምድረ በዳ ሄደ። አያችሁ፣ ለምን ዮሐንስ ለምን ብሎ ወደ ምድረ በዳ ሄደ? ይህ ስትመራምሩ ዮሐንስ ወደ ምድረ በዳ የሄደው አንድ ፍለጋ ነው። ስለ ዮሐንስ የተባለው ትንቢት ምንድን ነው? ከዮሐንስ ጋር የተወለደ ምንድን ነው? ሕፃኑ ገና ከእናቱ ማህፀን ሳለ ትንቢት መጥቶለታል፣ ሳይወለድ። እስኪ አሜን። ወንድሜ፣ አንተ ገና ሳትወለድ ከእናትህ ማህፀን ሳትወጣ እግዚአብሔር በነቢያቶች በአባቶች አፍ የተናገረው በአንተ የሚፈጸም ነገር አለ።
አሜን።
እናትም አባትም አያውቁም፣ አንተ ግን በአንተ ውስጥ አለ፣ ይፈነዳል። አሜን። እስኪ አሜን ትላላችሁ? ለዚህ ነው ሰዎቻቸው አወጣጣቸው ምናቸው ትምህርት አይወስናቸው ምን አይወስናቸው የሆነ በቃ የተወለዱበት ወይም የወጡበት ዘር ሐረግ የወጡበት ቤተሰብ ድሃ ጎስቋላ ተብለው የተናቁ አናሳ የሚባሉ የሆነ ነገር ሲፈነዳባቸው መንግስትን ያመለክታል። እስኪ ለጌታ ክብር ስጡ። ዓለምን አንድ የሚያስስ ነገር በእነሱ ይከሰታል። ለምን ብትሉ አብሯቸው የተወለደ እስከ ዘመን በፊት እግዚአብሔር ያየው ነገር ፈንድቶ ነው። ዛሬ ይፈነዳብሃል። እስቲ ዛሬ ላይ እግዚአብሔር ያየልኝ በእኔ ያለው ዛሬ ፈነዳ። ምድር አትቋቋመው። አሜን ትላላችሁ? ኢየሱስ ጌታ ነው። ዮሐንስን ተመልከቱ። ዮሐንስ ልክ እንደተወለደ መራመድ እንደጀመረ ብድግ ብሎ ወዴት ሄደ? ወደ ምድረ በዳ ሄደ። ለምን ብላችሁ ብትሉ ስለሱ የተባለ አንድ ቃል ነው። እሱ ካላገኘ በስተቀር በምድር ላይ መግዛትን ማድረግን አይችልም። እስኪ አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢሳያስ እሱ ከመወለዱ ከ670 ዘመን በፊት ስለ እሱ የሚሆን አንድ ትንቢት ተናግሯል። በምድረ በዳ የሚጮህ ሰው ድምፅ። ከ670 ዘመን በኋላ ዮሐንስ ሲወለድ ያን ድምፅ ፍለጋ ሄደ።
አሜን።
ድምፁ የት ነው ያለው? በአባቱ ቤት አለ።
አሜን።
ድምፁ የት ነው ያለው? በእናቱ ጉያ አለ። ሃሌሉያ! ድምፁ በምድረ በዳ ውስጥ ነው የተሰማው። አሜን። ዛሬ ድምፅ ፍለጋ ትሄዳለህ። ራእይ ፍለጋ ትሄዳለህ። ራእይ ፈልገህ ማግኘት ካልቻልክ ዋጋ ትከፍላለህ። ዛሬ ራእይ ፍለጋ ትሄዳለህ። ድምፅ ወዳለበት ትሄዳለህ። አንተ ወደ ተባለበት አቅጣጫ ትሄዳለህ። በትንቢቱ አቅጣጫ እግዚአብሔር ይመራል። ሃሌሉያ! ልብ አድርጉ። ሕፃኑ ልክ ጡት እንደተወ እንደጎለመሰ ምን ማድረግ ጀመር? በዝግባ የተሰራውን የአባቱ ቤት ተወ፣ ማንም ሳያስገድደው። እየለበሰ የሚኖረውን የእናቱ ኩታ ተወ፣ ማንም ሳያስገድደው። የሞቀ በየማለዳ የሚበላው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መልካሙን ወይን ጠጅ ተወ፣ መልካሙን ቅጣት ተወ፣ ቀጥሎ ወደ ምድረ በዳ ሄደ ለእስራኤል እስኪገለጥ ድረስ። እስኪ አሜን።
አሜን።
ሃሌሉያ።
ሃሌሉያ።
ሃሌሉያ። መኖሪያው ምድረ በዳ አደረገ። መኖሪያው ምድረ በዳ አደረገ። ልብሱ የፍየል ሌጦ ነበር፣ ኩታ ሌጦ። ምግቡ የበረሃ አንበጣና የበረሃ ማር ነበር፣ ወይንና ጮማ ትተው።
ሃሌሉያ።
ምንድን ነው የምታደርገው? ዮሐንስ ምን ልትሰራ ነው ወደዚህ መጣው ብለህ ብታይ፣ እኔ ድምፅ ፍለጋ። ምን ልታደርግ መጣ? አይ በግ ፈልጌ ወይም እንደ ሳውል የአባቴ አህያ ጠፋ አይልም። ከ670 ዘመን በፊት ያለ እግዚአብሔር ለእኔ አሳይ ያደረገው ከእኔ ጋር የተወለደ አንድ ነገር አለ። ምንድን ነው እሱ? ድምፅ። ሃሌሉያ። የተባለልህን በል እስኪ ስታገኘው እንደተባለልህ መሆን ትጀምራለህ በል እስኪ። እባካችሁ ለጌታ ክብር ስጡ። ኖረ በምድረ በዳ፣ ሰው በሌለበት፣ ውሃ በሌለበት፣ ወይን በሌለበት ኖረ። ምግቡ አንበጣና የበረሃ ማር ነበር። እስራኤል በታሪኩ አንበጣ አይበላም። አንበጣ መብላት በእስራኤል ታሪክ እርኩስ ነው። ዮሐንስ ግን አንበጣና የበረሃ ማር እየበላ ኖረ። ቤቱ ምድረ በዳ ነው። ከዝግባ ቤት ወጥቶ፣ ሃሌሉያ።
አሜን።
ልብሱ የፍየል ሌጦ ነበር። እስኪ አሜን ትላላችሁ።
አሜን።
ወገቡን በቁርበት ይታጠቅ ነበር። ሌሎች እስራኤላውያኖች በወይን ይታጠባሉ። እሱ የምድረ በዳ ምግብ እየበላ ነው። ለምን? ድምፁን እስኪያገኝ።
አሜን።
ድምፁን መፈለግ ጀመረ። ልክ ድምፁን አገኘ። ድምፁን ሲያገኝ በመንፈስ ጠነከረ።
ሃሌሉያ።
ድምፅ ሳታገኝ አትጠነክርም።
Yes.
የመንፈስ ጥንካሬ ድምፅ ስታገኝ። እስኪ አሜን። ዛሬ በሉ እስኪ ድምፅ አገኛለሁ፣ የመንፈስም ጥንካሬ ይመጣል፣ ለትውልድ ሁሉ እገለጣለሁ። ድምፁን አገኘ። ድምፅ ባገኘ ጊዜ በመንፈስ ጠነከረ ይላል። እስኪ አሜን። ሕፃኑም አደገ፣ በመንፈስም ጠነከረ። እስኪ አሜን። ለእስራኤል ተገለጠ። አሜን ትላላችሁ። ለእስራኤል ምን ሆነ? ተገለጠ። በጣም የሚገርም ነገር።
Thank you.
ለእስራኤል ሲገለጥ እንዲሁ ዝም ብሎ የተገለጠ እንዳይመስል፣ ቀጥ ብሎ ወደ የተደረገ mission ን ወደ መተግበር ነው የሄደው። በአደባባይ ላይ ወጥቶ እንዲህ ብሎ መስበክ ጀመረ። እናንተ የእፉኝት ልጆች፣ እናንተ የእፉኝት ልጆች ፈጥናችሁ ካልተመለሳችሁ አሁን ምሳር በዛፍ ስር ተገብቷል፣ ትቆረጣላችሁ።
ሃሌሉያ።
ነገስታትን አልፈራም፣ አይሁድን አልፈራም፣ አገር ገዥን አልፈራም። በእስራኤል መካከል ወጥቶ መስበክ ጀመረ። ወደ ዮርዳኖስ ዳር ወረደ። የሚገርም ነው። ወደ ዮርዳኖስ ዳር ወረደ። ፈሪሳይና ቀራጮችን፣ ሃሌሉያ፣ ፈሪሳይና ሰዱቃውያኖችን ሁለቱንም በአንድ ላይ አጠመቃቸው፣ በአንድ ውሃ አጠመቀ። አሜን አትሉም? ሁለቱም የማይገናኙ ናቸው። ፈሪሳዊ ሕግም ነቢያትም መልአክም አለ ብሎ ያምናል፣ መንፈስም አለ ብሎ ያምናል። ሰዱቃውያን መልአክ የለም፣ መንፈስ የለም፣ በቃ ሰው ብቻ ብዙ ስጋ ነው ብሎ የሚያምኑ ናቸው። ሁለቱንም በአንድ አጠመቃቸው። አሜን አትልም? አንበረከካቸው።
አሜን።
ያ ብቻ አይደለም። ቀረጮችና ጭፍራዎች፣ ቀረጭና ጭፍራ ሁለቱ ነብርና ምን ይላል ወይም ጅብና ውሻ እንደምትሉ ናቸው። ምክንያቱም ቀራጭ ባለበት ላይ ጭፍራ አይኖርም። ጭፍራ ማለት የመንግስት ወታደር ማለት ነው። ቀራጭ ማለት ኮንትሮባንድ ነጋዴ እንደምትሉ፣ ሁለቱ የሚፈልግልሁ ናቸው። ቀረጭና ጭፍራን በአንድ ዮርዳኖስ ውሃ አጠመቃቸው፣ አስማማቸው።
አሜን።
እሱ አይደለም የሚገርም፣ የልዑል ልጅ ክርስቶስና ዓለምን አንድ አድርጎ በውሃ አጠመቀ።
አሜን።
ሃሌሉያ!
ሃሌሉያ።
ራእይ ስታገኝ ነው ጉልበት የሚኖር። የእግዚአብሔር ልጅ በእግሩ ተንበረከከና አጥምቀኝ አለ። እስኪ አሜን ትላላችሁ። አጥምቀኝ። ኧረ እባክህ፣ ኧረ እባክህ፣ አንተ ልታጠምቀኝ ይገባል። እኔ ላጠምቅህ አይገባኝም አለ። No, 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 no። ሃሌሉያ! አንተ ባለ ራእይ ነህ። ከአንተ በቀር ማን ያጠምቀኛል? እስኪ አሜን። ኧረ አሜን በሉልኝ። እንዴ ፈንጅ ፈንድቷል ከአንተ ውስጥ። እስኪ አሜን። የፈነዳብህ አንተ ነው የምታጠምቀኝ። ስለዚህ ጽድቅን ሁሉ አድርግ ዘንድ ይገባኛልና እባክህ አጥምቀኝ አለ። አጠመቀው።
አሜን።
እስኪ አሜን ትላላችሁ።
አሜን።
ይሄ ብቻ አይደለም። ቱጃሮች ነበሩ፣ ነጋዴዎች ነበሩ። መጡና እኛ ነጋዴዎች ነን፣ ታዲያ ምን እናደርጋለን? ከሚገባ በላይ አትውሰድ። እስኪ አሜን ትላላችሁ። ሞትን እያየ በሞት ላይ ያለውን ስልጣን ሳይፈራ የሞትን ኃይል ረግጦ ተነስቶ ነው የወንድምን ሚስት ልታገባ አይገባም። ይሄ ራእይ የፈነዳለት ሰው ጉዳይ ነው። እስኪ አሜን ትላላችሁ። ራእይ ሳይፈነዳልህ በሉ እስኪ ምንም ልታደርግ አትችልም። ዛሬ ግን በሉ እስኪ እግዚአብሔር ይነካሃል። ራእይ ይፈነዳል በውስጥ ታገኘዋለህ በሉ እስኪ። ዛሬ በሉ እስኪ ራእይን የምታገኝበት ቀን ነው በሉ እስኪ። እስኪ ለጌታ ክብር ስጡ። በቃ ደስ ዛሬ ራእይን የምናገኝበት ቀን ነው። እስኪ አሜን። ያለ ራእይ አይን የተያዘ ነው። ያለ ራእይ የተያዘ ነው። ገብቷችኋል? አጋር የምትባል ሴት አይኗ ተይዘ ውሃ ረግጣ ትሄዳለች። ውሃ በውሃ ጥም ሊሞት ነው። አቤቱ እዚህ ሊሞት ነው። ምክንያቱም ራእይ የላትም፣ አይኗ ተይዛ። እግዚአብሔር መጣና አይኗ ከፈተ፣ ራእይ አየች፣ ውሃን ፈለገ። አሜን። እስኪ አሜን ትላላችሁ። ለሀገር የደረሰ ጌታ እግዚአብሔር ዛሬ ለእኔና ለእናንተ ይደርሳል። አይኖቻችንን ይከፍታል። ራእይ በሉ እስኪ፣ ራእይ በሉ እስኪ። ከእኔ ጋር የተወለደ ፈልጌ ማመጣው የእግዚአብሔር አጀንዳ ነው። ዛሬ በሉ እስኪ ሁሉን ትቼ ድምፅ ፍለጋ እሄዳለሁ፣ አገኛለሁ ደግሞ በሉ እስኪ። ከዛ በኋላ የሚያስቆመኝ በፊቴ የሚቆም የቱም አይነት ኃይል አይኖርም። ክብር ስጡት ለጌታ። ዮሐንስ የትንቢቱን አቅጣጫ ተከትሎ ሄዶ ድምፁን በምድረ በዳ አገኘ። ሌላኛ ሰው ጳውሎስ የሚባለው፣ ዛሬ ጳውሎስ የምንለው ሳኦል የሚባለው ሰው ተመልከቱ። ሳኦል የሚባል ሰው ፈሪሳዊ ነው። ራእይ የለም፣ እውቀት አለው። ሃሌሉያ። ራእይ የለውም፣ ሃይማኖት አለው። ራእይ የለውም፣ ጎሳ አለው። ራእይ